በአዲስ አበባ ከተማ የዜጎችን የስራ ዕድል ተጠቃሚነት ለማረጋገጥ በተለያዩ ዘርፎች ያሉ ጸጋዎችን በመለየት እየተሰራ ይገኛል። ሰፊ የስራ ዕድል በመፍጠር ከተማዋ ከለየቻቸው ጸጋዎች መካከል የሌማት ትሩፋት አንዱ ነው። የሌማት ትሩፋትን ጨምሮ በከተማዋ ባሉ ጸጋዎች በንቅናቄ እየተፈጠሩ ያሉ የስራ ዕድሎችም ተገምግመዋል። በከተማዋ ባለፈው የአንድ ወር የንቅናቄ ስራ ሌማት ትሩፋትን ጨምሮ በተለያዩ ዘርፎች ከ35 ሺህ በላይ ነዋሪዎች የስራ ዕድል መፍጠር መቻሉ የሚበረታታ መሆኑን የአዲስ አበባ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ ተናግረዋል።
በዚህ መልኩ perform ማድረግ መቻል ቀላል አይደለም። 35 ሺህ አካባቢ የሚሆን ዜጋ ቋሚ የስራ እድል እንዲያገኝ አድርጓል ማለት ነው። ይህ አመራር ከሌላው አመራር ጋር፣ ከህብረተሰቡ ጋር ተባብሮ እነዚህን የመሳሰሉ ዜጎቻችን፣ ወገኖቻችን የዕለት ተዕለት ህይወታቸውን፣ ኑሯቸውን መምራት የሚያስችሉ ስራ እንዲያገኙ፣ በስራው ምክንያት የሚመጣ ገቢ ደግሞ ኑሯቸውን የሚመሩበት ሁኔታ ለመፍጠር አስችሏል። ሌማት ትሩፋት ላይ በዚህ መልኩ ፓኬጆችን በአግባቡ ለይተን፣ ግብአቶቻቸውን አሟልተን መሄድ ከቻል በትልቁ ስራ እድል ሊፈጥር የሚችሉ ናቸው።
በስራ ዕድል ፈጠራው ዝቅተኛ አፈጻጸም ያሳዩ ክፍለ ከተሞችና ወረዳዎች ክፍተቶቻቸውን በመለየት በቀጣይ የስራ ዕድል ፈጠራን እያሰፉ መሄድ እንዳለባቸው አቶ ሞገስ አሳስበዋል።
በጣም ዝቅተኛ ደረጃ ላይ ድረስ የወደቃችሁ ወረዳዎች አላችሁ። ክፍለ ከተሞችም እንደዚሁ ማለት ነው። So እዚህ ላይ ምንድን ነው እየሆነ ያለው? እንግዲህ እንደዚህ አይነት መድረኮቹ አንዱ ለማስታወስ፣ ሰውም sense እንዲያደርግ፣ እዚህ ያለው አመራር በሙሉ እንዴት መርተን ነው፣ ምን gap ፈጥረን ነው ከሌሎቹ እኛ ዝቅ ያልን ብሎ እንዲያይ፣ ሁለተኛ መታገዝ ያለበትም ነገር ካለ እኛም እንድናግዝ፣ ወቀሳና ትችት ብቻ ወይ የታች ላይ ብቻ በሚኖር ጉድለት ላይ ብቻ ጫና የምንፈጥር ሳይሆን መታገዝ ያለበት ነገር ካለ ደግሞ ለይተን ማገዝ እንዲያስችለን።
በስራ ዕድል ፈጠራው የታየው ስኬት የአመራሩ ትኩረት ማሳያ ነው ያሉት ደግሞ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ ዝቅተኛ አፈጻጸም ያሳዩ ክፍለ ከተሞችና ወረዳዎች ክፍተቶቻቸውን ሊፈትሹ ይገባልም ብለዋል። በከተማዋ ያልታዩ የስራ ዕድል መፍጠሪያ አማራጮችን በማየት በትኩረት መስራት እንደሚገባም ኃላፊው ጠቁመዋል።
ስራ ፈላጊዎችን ከየክፍለ ከተማው ለይተን ከተቋሙ ጋር አቅርበናል። እነዚህ የተለዩትን ስልጠና አግኝተው በሆቴል እና ቱሪዝም ዘርፍ ስራ እድል የሚፈጠርላቸው ነው የሚሆነው። በዚህ በኩል ክፍለ ከተሞች እና ወረዳዎች ይሄ ዘርፍ ትልቅ potential አለው። ከተማችን ውስጥ ያሉ ባለ አምስት ኮከብ ሆቴሎች፣ አራት ኮከብ በጣም ሰፊ የሆነ ፍላጎት አለ። እያነሱልን ያለው የሰለጠነ ስነ ምግባር ያለው ወጣት ስራ ፈላጊ ግን ይፈልጋሉ። በእኛ እጅ ላይ ሰልጥኖ ደግሞ የተቀመጠ በዚህ ዘርፍ ያስፈልጋል። ኮሌጆቻችን በሆቴልና ቱሪዝም ለማሰልጠን ክፍት ናቸው። አብዛኞቹ ኮሌጆች ይሄ department አላቸው። ለይተን ወደ ኮሌጆች ማስገባት ላይ ግን ክፍተት አለ።
የአዲስ አበባ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ አለማየሁ እጅጉ በበኩላቸው ከስራ ዕድል ፈጠራ ጋር ተያይዞ የሚቀርቡ ሀሰተኛ ሪፖርቶች እየቀነሱ መምጣታቸውን አንስተው ይህም ተጨባጭ ስራ ለመስራት ያግዛል ብለዋል።
ከውሸት ሪፖርት ጋር በተያያዘ አሁን ያለው መረጃዎች ምንድን ነው? Minimize እየተደረገ ነው። በጣም fact የሆነ sector ም supervision እየሰራ ባለበት የድጋፍ ስራዎች ወደ fact ና እውነታውን የሚያሳይ ሪፖርቶች እየመጡ ነው። ይህ ትልቅ ምርታ ነው። የአመራር ሚና ምን ያህል ከፍ እንደሚል ያሳያል። እሱ ብቻም አይደለም፣ ሴክተሮችም በተለይ ደግሞ 119 ወረዳዎች ቀደም ሲል ለእኛም ዝርዝሩን በተሰጠውም ምን ላይ ነው ያሉት የሚል ለማየትም አግዞናል።
በግምገማው ከስራ ዕድል ፈጠራ ጋር በቀጥታ ግንኙነት ያላቸው የክፍለ ከተማ የወረዳ አመራሮችና ሴክተር መስሪያ ቤቶች ተሳትፎ አድርገዋል።